መልካም፣ እንግዲህ እንደሚታወቀው ይሄ ግጭት ከጀመረ 2 ዓመት ሆኖታል። ባለፉት 2 ዓመታት በጣም በርካታ ጉዳት በሀገራችን ላይ ደርሷል። በሁሉም አካባቢዎች መላ ሀገሪቱ በፖለቲካ አቅሟ በነበራት በጀመረችው መንገድ የደረሰው መደናቀፍ፣ በዓለም አቀፍ ደረጃ በአካባቢው ያለው ጂኦፖለቲካ ሁኔታ ላይ ተይዞ ጫና ለማድረስ ለነበረ ፍላጎት የደረሰብን ተጋላጭነት፣ ከሁሉም በላይ ግን ዜጎቻችን በትግራይም፣ በአማራም፣ በአፋርም፣ በግጭቱ ሳቢያ ደግሞ ሄዶ በሁሉም አካባቢ ላይ በዘመቱ ማህበረሰብም የደረሰው ጠባሳ በጣም ትልቅ ነበር የነበረው። ዋናው እንግዲህ መነሻው በመንግስት በኩል ሲደረግ የነበረው አንዱ ህገ መንግስታዊ ስርዓት ማክበር ነው። ኢትዮጵያ የምትጸናው ህገ መንግስቷ ላይ ስትቆም ነው። እዚህ ላይ ተያይዞ ለሁላችንም የሚሆን መደላደል በጋራ ስምምነታችን የፈጠርነው ህገ መንግስት ደግሞ ይዘን በህግና በስርዓት የመከበር ጉዳይ ማረጋገጥ ነበር። ዋናው እሱ ነው። ሉዓላዊነትን የማስከበር ጉዳይ ነበር። አሁን በዚህ ስምምነት እነዚህ መሰረታዊ ጉዳዮች ተሟልተዋል። አንድ መከላከያ እንደሚኖር ተማምነናል። በህገ መንግስታዊ ስርዓቱ መረጋገጥ እንዳለበት ተማምነናል። ለዚህ ተባብሮ መስራት እንደሚያስፈልግ፣ አገሪቱን ሊጎዳ ከሚችሉ ፍላጎት ካላቸው የውጭ ኃይሎች ጋር መተባበርን የሚያስቀር፣ ከህገ መንግስት ውጭ ደግሞ ሄዶ አንዳንድ ከምርጫን ጨምሮ ሌሎች እንቅስቃሴዎች እንዲቆሙ፣ በዚህ መሰረት በትግራይም ልክ እንደሌላው አካባቢ ላይ ህገ መንግስቱን ታሳቢ በተካሄደ ምርጫ የትግራይ ህዝብም የሚመስለውን አካል መርጦ የመተዳደር እድል እንዲኖረው፣ ይሄ ደግሞ እስኪሆን ድረስ የሽግግር ጊዜ እንዲኖር፣ በሂደቱ ውስጥ ከግጭቱ ከተጀመረበት ጊዜ ጀምሮ የተፈጠሩ ክስተቶች፣ አላስፈላጊ ጉዳቶች፣ ከህግ ውጭ የተፈጸሙ ደግሞ በዜጎች ላይ የደረሱ ጥፋቶች ደግሞ ካሉ እነዚህን ተጠያቂነትን ታሳቢ ያደረገ፣ ግን ደግሞ ዋናው መሰረቱ ማህበረሰቡ ወደ ነበረበት ትስስር እሴት እንዲመለስ የሚያስችል የሽግግር ጊዜ የፍትህ ስርዓት እና ህግ ማውጣትና ማስፈን፣ በዚህም ሰው ጸጸት እንዲሰማው፣ እስካሁን በደረሰው ጉዳት የሞተው ሞቷል፣ አካሉ የተጎዳው ጉዳቱ እንደያዘ ይኖራል፣ ቤተሰቡ የፈረሰበት ከነ ጉዳቱ ይኖራል። ግን ደግሞ በህይወት ያለው አገር ደግሞ ስላለች አሁንም ተያይዘን መቀጠል ብቻ እንደሆነ መፍትሄው ግምት ውስጥ ያስገባ ማህበራዊ ሕክምና ትስስር እንደገና የማጎልበት ሂደት ደግሞ አንዱ መሰረት ሆኖ እንዲቀጥል ተስማምተናል። ይሄ ከሆነ አሁን የወደመው መልሶ መጠገን፣ ያጠፋናቸው ጉዳዮቹ መልሶ ማየት፣ አገራችንን እርስ በርሳችን በመጣላታችን ምክንያት የነበረውን ቀዳዳ በመጠቀም ይበልጥ ለማዳከም የሚሞክሩ አካላትም ካለ እሱን መልሰን ዘግተን በእግራችን የመቆም፣ ጉዳቱ የሁላችንም ስለነበረ ጥቅምኑ በጋራ በመቆም ስለሆነ የምናስተካክለው፣ የጠፋውን ጥፋት ብቻ እያየን ከማጉላት ሳይሆን ወደፊት የሚኖረውን አንድነታችንን ታሳቢ ያደረጉ የመልሶ ግንባታና የትስስር ሂደቱን ማጎልበት ያስፈልጋል የሚል ነው እሴቱ በሰላም ሂደት ውስጥ ያለው። የዛሬውን መድረክ ላይ ከዚሁ ጋር የተያያዙ ሁሉም የራሱን በዲፕሎማሲው መልክ የደረሰብንን ጉዳት መልሶ የሚያክም፣ ጉዳት በደረሰባቸው ደግሞ አካባቢዎች አጠቃላይ የልማት ስራውን ማህበራዊ ይሁን የጊዜያዊ እርዳታ ይሁን መሰረተ ልማቶችን ይሁን መልሰን ቶሎ የመገንባት፣ ለዚህ ደግሞ እንዲሆን ሁሉም ክልሎች ጉዳት ደርሶባቸዋል። ሁሉም ክልሎች በዚህ ግጭት ተጎጂ ናቸው። ግን ደግሞ እንደየአቅማችን ሁላችንም መተጋገዝ ስላለብን የባሰ ጉዳት የደረሰውን ደግሞ አካባቢ መልሰን በእግሩ እንዲቆም ለማድረግ የሚያስችል ትብብር የማድረግ አስፈላጊነትን፣ ለዚህ ደግሞ እንዲሆንም መሰረተ ልማቱን የሚያሳልጥ፣ የዲፕሎማሲ ስራውን የሚሰራ፣ ኢኮኖሚው ላይ በተለያዩ ጫናዎች ግጭቱን ሰበብ አድርገው ኢትዮጵያ እንደ መብት አባል ከሆነችባቸው ተቋማትም ጭምር የምታገኛቸውን ጥቅሞች ያስቀሩበትን ሁኔታ ይህን መልሰን ቦታ የማስተካከል፣ ስለዚህ የባከነውን አካክሰን ወደፊት በፍጥነት የመሄድን ጉዳይ ታሳቢ ያደረገ ነው የሚሆነው። ግንኙነታችንም ንግግራችንም የሚዲያ ብዙሃን መገናኛ ስራችንም ቁርሾዎችን ማባባስና ማቀጣጠል እና ለቀጣይ ቁርሾ የሚሆን እርሾ መፍጠር ሳይሆን የተፈጠረው ጉዳይ ትምህርት ይወሰድበታል። የተፈጠረው ጉዳይ በማህበራዊ ፍትህና በተጠያቂነት መሰረት ይመለሳል። ግን ደግሞ ወደፊት ትስስሩን የሚያጎላ፣ አብሮነቱን የሚያጎላ፣ ከዚህ ትምህርት ወስደን እንዳንመለስ በሚያስችል መንገድ የሚሆን ንግግር መሆን መቻል አለበት የሚል ነው። ያሸነፈ የተሸነፈ የሚባል የለም። የተጎዳችው ኢትዮጵያችን ነበረች። የተጎዳ ነው ሁላችንም ነበረን። በሁላችንም ጥቅም የጋራ ኢትዮጵያችንን ከፍ የማድረግ ሀሳብ ያለው ነው። ሁሉም ይሄን ማድረግ አለበት። በዚህ ሂደት ውስጥ ለማደናቀፍ የሚሞክር ሰው እዚህም እዛም ይኖራል። በ TPLF በኩልም ይኖራል። በመንግስት ውስጥም ያለ ሰው ሊኖር ይችላል። ሶስተኛ ወገንም ሊኖር ይችላል። አውቆም ሊያደርገው የሚችል ይችላል። ሳይገባውም ነገሩ ሊኖር ይችላል። በተፈጠረው ጉዳይ እልህ ይዞት ቁርሾ ሆኖ ስሜቱን ማድረቅ ያቃተውም ሰው ሊኖር ይችላል። ከዚህ አልፈን ግን እስካሁን ከደረሰው ይልቅ የምንሰራው ስራ የሚበልጥ ስለሚሆን ትኩረታችንን ትምህርት ቀስመን ወደፊት መሄድ ማድረግ አለብን የሚል ነው የዛሬው መድረክ። ሁሉም ማህበረሰብም ለዚህ ነው መተጋገዝ ያለበት የሚል እሳቤ ነው ያለው። አመሰግናለሁ።